Hello ዶክተር፣ ድጋሜ ገብቻለሁ። በአሁኑ ምን አይነት መስዋዕት እንደከፈልኩ እንዳትጠይቀኝ።
ከየት ነው?
አሁንም እየተቆጣጠርከኝ?
እሺ ማማዬ እንዴት ናት?
አሁን ደህና ናት፣ ግን ሌላ ቀጣይ ሕክምና እንደሚያስፈልጋት ታውቃለህ አይደል? ለእሱ መዘጋጀት አለብን።
አሁን ያደረግነው በቂ አይደለም እንዴ? በሚሊዮን የሚጠጋ ገንዘብ እኮ ነው ያወጣነው።
እየቀለድክ ነው ወይስ ቃልህን ማጠፋው ማረ?
ቤዛ ታውቂያለሽ፣ አሁን ትልቅ ኪሳራ ላይ ነው ያለነው። ይህን ያህል ገንዘብ ደግሞ ማውጣት ያለብን አይመስለኝም።
እንዴ ይሄ እኮ የአንተ ኃላፊነት ነው ሱራፌል። ቆይ ባንዴ ምንድን ነው የሆንከው?
ቆይ መጀመሪያው ነው እኔ መቅጨቴን አምኜ ባይሆንስ?
ስለዚህ እውነቱን ያወጣኸው ከኔ ለመታረቅ ብለህ ነው ማለት ነው።
ምንድን ነው ቆይ እንደዚህ ለዚች ልጅ እየተቆረቆርሽ ያለሽው ነው ወይስ የሳሚ እህት ስለሆነች ነው?
ልጅቷ ገንዘቡ ያስፈልጋታል ሱራፌል።
እኮ እሷ ውጭ ሄዳ እንድትታከም ከ4ና ከ5 ሚሊዮን ብር በላይ ላፈስ ነው።
ቆይ ግን ይሄ እምቢተኝነት ሀሳብ ከየት ነው ድንገት የመጣው? አሁን ገባኝ። ያቺ ቲጂ ናት አይደል የመከረችህ? ስለዚህ አሁንም ከእሷ ጋር መዶለትህን አላቆምክም ማለት ነው።
ኧረ እባክሽ ቤዛ ተረጋጊ። እሷ እዚህ ቤት እንድትቆይ እንደማልፈልግ ነግሬሽ ነበር።
መጀመሪያ ልጅቷን ውጭ ድረስ ወስዶ ለማሳከም ተስማምተህ ነበር። ቆይ አለኝ ያልከው ገንዘብ እጅ ላይ የለም?
አዎ ያን ያህል ገንዘብ የለኝም። አንቺን ላለማጣት ስል ነበር ያኔ ገንዘብ አለ ያልኩሽ።
ስለዚህ ትሰማኛለህ፣ ቤቱን ተሽጦ ቢሆን ልጅቷ መታከም አለባት።
ምን? ይህማ ሊሆን አይችልም። እንደውም ዋሽቼሻለሁ። ማማ ላይ መኪና አደጋ ደረስኩትን ያልነበርኩም።
የምርህን ነው? እሱን እንኳን መቼም አላምንህም። እሺ።
የምሬን ነው። ያኔም አንቺን ላለማገፈት ስል ነበር ራሴን መስዋዕትነት ያደረኩት።
እየዋሸኝ ያለው አሁን እንደሆነ አውቃለሁ ሱራፌል።
ቆይ ለምንድን ነው ይህን ርዕስ ማንዘጋው? የቻለውን አድርገናል አይደል? ከዚህ በኋላ የራሳቸው ጉዳይ ነው።
ሳሚ አሁንም የእህቱን ህይወት እንዳበላሸህ የሚያውቀው አንተን ነው። የአሁኑን ሕክምና ከየትም አምጥቼ ቢሆን አሳክማታለሁ ብሏል።
ይሻል ነበር።
ስለዚህ እቺንም ገንዘብ በማውጣት ቆጭቶሃል ማለት ነው።
አሁንም ቢሆን ይህን ያህል ገንዘብ ማውጣት fair አይደለም። ቢገባሽ የሁሉ ነገር ያደረኩት ለአንቺ ስል ነበር፣ ለአንቺ ስል ነበር።
ወይኔ ፈጣሪ፣ አሁንስ ማበዴ ነው። ፈጣሪ።
ሳሚሻ፣ ማማዬ እንዴት ናት?
ደህና ናት። ምን ምግብ ሰርተህ እየበላህ ነው? ለነገሩ ኩቻ ቤት ውስጥ የሚበላ የለም ብላኝ ነበር።
ይገርማል። ሽንኩርት ዘይትና በርበሬ የለውም እንጂ እንዴት ያበደ ሽሮ መሰለ።
ሽሮ ፍትፍት አትለውም ታዲያ? ማታ የትም ስትቃጠል ስትጠነብዝ ታድራለህ። ከዛ ጠዋት ትመጣና የእኛን ቤት ሽሮ እዚህ እየፈተፈትክ ትጨርሰዋለህ። ፍጀው አንተ ምን አለብህ?
እኔ የምልህ ሳሚሻ፣ ያ የድምፅ ቅጂ አሁንም አለ እንዴ?
ለምን ፈልግከው? ከዛ ዶክተር ጋር ከዚህ በኋላ መሳፈጥ አልፈልግም ስትል አልነበረ?
አሁን መሳፈጥ አማርኛ። እኔማ በእሱ አስፈራርተን ሳቢውን ተቀባብለን ማማዬንም ሉሲንም ዘናት ከዚህ ሰፈር እንደውም ከዚህ ከተማ መጥፋት አምሮኝ ነው።
ከፈለግክ አንተ እልም ብለህ መጥፋት ትችላለህ። እኔ ግን ለአንድ እብድ ዶክተር ብዬ ከተወለድኩበት ቦታ ሸሽቼ አልሄድም።
ለነገሩማ ጥለህ ማትሄድበት ምክንያት እኮ በጣም ግልጽ ነው።
ቤዛ መታ ነበር እንዴ?
አላልኩም። ሲጀመር የዚች ልጅ ስም ካፍህ መች ጠፍቶ ያውቅና ነው።
ለነገሩ አንተ መጠየቄ ነው የኔ ጥፋት።
እሺ ያ መላ እንዴት ሆነ?
የቱ መላ?
የመጋዘኑ mission ተቀይሮ የዶክተሩ ቤት ሆኗል አላልክም እንዴ? እኔም እዚህ mission ላይ መሳተፍ እፈልጋለሁ።
እውነትም ይሄ ዶክተር ደህና አድርጎ አሽተዋል ማለት ነው። ለማንኛውም እሱ mission ተሰርዟል።
እና ሌላ አዲስ mission አለ እያልከኝ ነው?
አዲስ አይደለም፣ የነበረ mission ነው፣ ግን አንተን አያካትትም።
ስለዚህ ልክ ነበርኩኝ ማለት ነው። የድምፁ ቅጂ ነው። ቤዛን የፈለካት ለዚህ ነበር ማለት ነው። ሳሚሻ፣ እንደዛ ከሆነ እኔ ላይ ትልቅ ክደት ነው የፈጸምክብኝ።
ከመጀመሪያውም አንተ እዚህ ነገር ውስጥ እጅ እንዳይገባ ብዬ ነግሬህ ነበር አይደለ?
ይህን ሁሉ ነገር እኮ ያደረግኩት ለማማዬ ብዬ ነው።
እሱን አውቃለሁ፣ ግን ቅንጅርት፣ በቃ እስከ ዛሬ ድረስ ለማማዬ ብለህ ላደረግከው ነገር በጠቅላላ በጣም አመሰግናለሁ። ግን ከዚህ በኋላ ማማዬ የኔ ኃላፊነት ብቻ ናት።
ይገርማል። ከአንድ እናትና አባት ባንወለድም ወንድማማቾች ነን፣ ቤተሰብ ነን ብዬ አስብ ነበር። አንተ ግን ይህንን አላደረግክም። በጣም አመሰግናለሁ። እሺ።
ቅንጅርት፣ ቅንጅርት፣ ኧረ እባክህን ቅንጅርት። እሺ እኔንስ ማን ነው የሚረዳኝ? ምን አይነት ጣጣ ውስጥ ነው የገባሁት?
እኔን ትላለህ እንጂ አንተ ራስህ የለየልህ ተዋናይ ነህ።
ምን ማለት ነው?
እቅዳችን ግቡ መጥቷል። ታዲያ ለምንድን ነው ወደፊት ብቻ ማንቀጥለው?
እኔን ከዚህ እቅዳችሁ አውጡኝ እያልኳችሁ።
ከዚህ እቅዳችሁ?
በትክክል ስለማን እንደማወራ ገብቶሻል።
እዚህ ቤት ለመግባት ብዬ ዱርዬ ቀጠሬ ራሴን አስደብድቤ ነበር።
ስለዚህ ተደፈርኩ ያልሽውም ውሸት ነበር ማለት ነው።
እውነት መስሎ አዝነ ነበር።
ለምን ብዬ ነው የማዝነው?
ምክንያቱም ex ስለነበርኩ። ማን ያውቃል፣ ወደፊት right ልሆን እችላለሁ።
ምን ግራ እንደሚገባኝ ታውቂያለሽ? ያንቺ ዓላማ።
አላማዬንማ በደንብ ጠንቅቀህ ታውቀዋለህ። አልገባኝም። የምር ግን ከቤዛ ፍቅር ይዞ ነው?
ለነገሩ አንቺ የምታውቂው የውሸት ፍቅር አይደል?
እንደዛ ከሆነ የእውነትን ፍቅር አለ ማለት ነው። በነገራችን ላይ ያ መርዛውንም አለ።
ምን?
Anniversary ያችሁ ተመልሶ እየመጣ እንደሆነ ላስታውስ ብዬ ነው። እንዴት ነው ከሚስት ጋር ዛሬ ማታ የምትወደውን ሽሮ ለመብላት አላማረህም?
አሁን ማማዬ እንዴት ናት?
ደህና ናት እሷማ፣ እኔ ባሰብኝ እንጂ።
አንተ አሞሃል እንዴ?
አምሜ ያለው ብትኝ አይሻልም?
እፈልግሻለሁ ያልከኝ ድጋሜ ወደኋላ ልትመልሰኝ ነው?
እባክሽ ቤዛ፣ እነዚህን ሰዎች አትመኛቸው። አሁንም ለአንቺ ስለምጨነቅልሽና ስለማስብልሽ ነው ይህን ነገር እያልኩሽ ያለሁት። በተለይ ያ ሱራፌል የሚባለውን ሰው ምንም ነገሩ እየጣመኝ አይደለም ያለው።
በጣም ይቅርታ ሳሚ፣ ለዚህ ሁሉ ነገር ተጠያቂዋ እኔ ነኝ። እንዲያውም ሉሲን አግኝቻት ይቅርታ በጠየቅኩት እያልኳት ነበር።
እቅዳችን እኮ ዳር ደርሶ ነበር። ምን ያደርጋል አበላሸሽ ሁሉንም ነገር። እንዴ ምናልባትም እኮ ይሄ የእቅዳቸው አንድ አካልም ሊሆን ይችላል እኮ። ሱራፌል ሆን ብሎ አውቆ ሊሆንስ ቤቱን በስምሽ ላዙርልሽ ምናምን እያለ ያለው ይሄም ሌላ እቅድ ሌላ ሀሳብ ቢሆንስ ቤዛ?
ቆይ ስለማን ነው እያወራ ያለው?
ቲጂ ተመልሳ ወደ አንቺ ቤት እንደገባች ሰምቻለሁ።
ማታ ዱርዬዎች ደብድበው ደፍረዋት ስለነበር ነው።
ባክሽ በቃሽ፣ በቃሽ፣ በቃሽ ቤዛ በእናትሽ። እንዴ አንቺ የሁሉ ዓመት አብራሽ የኖርሽ ጓደኛሽን እኔ ከኋላ መጥቼ ልወቃት እንዴ? እንዴት ነው የማይገባሽ ነገሩ?
አንተም እንደ ሱራፌል እየዋሸሽ ነው የሚመስልህ?
ቤዛ፣ ሱራፌል ራሱ እየዋሸ ቢሆንስ? አውቃለሁ ፍቅር ያለው ነገር ያልሰራ ሊሆን ይችላል፣ ግን እመኚኝ አሁንም ህይወትሽ አደጋ ላይ ነው ያለው። ቤዛ እባክሽ የጀመርኩትን ስራ አልጨርስ።
ስራህን ጨርሰሃል እኮ ሳሚ። ለዚያ ደግሞ በቂ የሆነ ምስጋና አቅርቤልሃለሁ። አሁን ነገሮች በሙሉ ተቀይረዋል ሳሚ። ለምንድን ነው ይሄ ሊገባህ ያልቻለው?
ለማንኛውም አሁን እፈልግሻለሁ ብዬ የጠራሁሽ ያ ዶክተር እኔ ላይ የሸረበብኝን ሴራ ልነግርሽ ፈልጌ ነው።
የምን ሴራ?
እስኪ መጀመሪያ ይህንን ድምፅ አዳምጪው።
አሁን የአንድ ማዘ ስራ አለ። እሱን ስራ ትሰራለህ። የፈለግከውን ገንዘብ እሰጥሃለሁ።
አይ ዶክተር እባክህ ይቅርብኝ።
እናንተ አርመጥምጠህ የተውከውን ስራ ማን አባ ሊጨርስልህ ነው?
ማለት አሁንም የቤዛን ባል? አይ አይ ዶክተር አይሆንም።
በደንብ ስለተዘጋጀሁበት አትፍራ። ጭንብልህን በደንብ ታደርጋለህ። እዛ ቤት ለዘረፋ የገባ አስመስለህ ገብተህ ሱራፌልን ግንባሩን ብለው ትወጣለህ።
ከዛ በኋላ ፍላጎት ገንዘብ አይደለም፣ የ1 ሚሊዮን ብር ስጦታ ከኔ ይበረከትልሃል።
እኔ ይሄንን አላምንም። ዶክተሩ ነበር ማለት ነው ሱራፌልን ሊያስገድለው የነበረው? ቅንጅርት ነው የወጋው።
እኔ ግን ይሄ ነገር ሆን ተብሎ የተቀነባበረ ሴራ ነው ይመስለኝ።
ምን ማለት ነው?
ምክንያቱም ቅንጅርቲ ሁሉንም እውነት ነግሮኛል።
የምን እውነት?
ወንድሜ፣ እኔ አንተን ምንም ልደብቅ አልችልም። በቃ ምንም ነገር መደበቅ አልችልም ካንተ።
ምንድን ነው እሱ? ምንድን ነው ከኔ መደበቅ የማትችለው?
የዛን ቀን ሱራፌልን እኔ ያልወጋሁት።
ምን?
አዎ፣ ይሄ ግራ የሚያጋባ ዶክተር ምን አይነት ጨዋታ እየተጫወተ እንደሆነ ምንም ሊገባኝ አልቻለም። ግን ማልዋሽ ነገር የዛን ቀን ሱራፌልን ልወጋው ቦታው ላይ ተገኝቼ ነበር።
ምንድን ነው? ምን ፈልገህ ነው?
እና ሁሉም ነገር የሱራፌል setup ነው እያልከኝ ነው? ቆይ አንተ የጀመርከውን ስራ ራስህ ማጠናቀቅ አለብህ ብሎ ሲነግርህ የነበረው ዶክተሩ መኪና ውስጥ ምን ነበር ታዲያ?
ይኸውልህ ወንድሜ፣ ስራውን እኔ ያልሰራሁትም፣ ሱራፌልን ያስወጋው ሌላ ሰው ነው። በእርግጥ የዛን ቀን ይህንን ነገር ሳይ ተደብቆ ቀርጾ ቪዲዮ ልኮለታል።
ቢሆንም አንተ እኮ ጭንብል አድርገህ ነበር። አንተ መሆንህ በምን ይታወቃል?
የዛን ቀን የለበስኩት ጭንብል እነ ቤዛ ቤት የገባው ቀን ያደረኩት ጭንብል ነው።
እና ስለዚህ
ይኸውልህ ወንድሜ፣ ምናልባት ከዚህ በኋላ የምነግርህን ነገር ላታምነኝ ትችላለህ።
ምንድን ነው ቅንጅርት፣ ተረጋጋና እስኪ ንገረኝ፣ ምንድን ነው የተፈጠረው ነገር?
ሳሚ፣ ላደርገው አልቻልኩም። ብታይ ቤዛ በጣም ነው የምታሳዝነው።
ምኑ ነው ማድረግ ያቃተህ? ምንድን ነው ማድረግ ያልቻልከው?
ሳሚሻ፣ እኔና ዶክተሩ አሁን አይደለም የምንተዋወቀው።
በጣም ቀላል ነው።
እንዴ? ቆይ እንዴት ነው ቀላል የሚሆነው? አንተ እንዴት ነው የምታስበው? ሰው መግደል እንዴት ነው ቀላል የሚሆነው?
ይኸውልህ ስማኝ፣ አሁን የማዝህን ብቻ ታደርጋለህ። እነ ቤዛ ቤት ትገባለህ። ቀጥታ ሊሰርቅ እንደገባ ሰው ገብተህ ድራማ ትሰራለህ። ከዛ የቤዛን ግንባር ብው አርገህ ትወጣለህ።
እንዴ ምን ማለት ነው?
ምን?
ምን? እና ያኔ ቅንጅርት ነው የቤት መጥቶ የነበረው ሊገለኝ ነበር ማለት ነው?
የማይታመን ነው አይደል? ስራውን በትክክል ያለምንም እንከን አጠናቆ የሚጨርስ ከሆነ ህይወቱን የሚቀይር ገንዘብ እንደሚሰጠው ቃል ገብቶለት መሳሪያ አስታጥቆት ነበር እኮ አንቺ ቤት የላከው።
ግን እኮ ያኔ ቅንጅርት artificial መሳሪያ ነበር ይዟል ያልከኝ።
እኔ ራሴ በጣም ግራ ገብቶኝ ቅንጅርቲን ሄጄ ጠይቄው ነበር።
ወንድሜ፣ እኔ አልቻልኩም። እኔ ድሃ ነኝ እንጂ እኔ ነብሰ ገዳይ አይደለሁኝም። ይኸውልህ የዛን ቀን እነ ቤዛ ቤት ልዘርፍ ስሄድ artificial ሽጉጥ ነበር ያዝኩት። ለሁለት advantage ማለት ነው።
ምን ማለት ነው ለሁለት advantage ማለት?
ይኸውልህ ምናልባት ጨክኜባት ቤዛን ከገደልኳት ህይወቴን የሚቀይረውን ገንዘብ ከዶክተሩ ለመቀባበል፣ ካልጨከንኩባት ደግሞ በያዝኩት artificial ሽጉጥ አስፈራርቼ ቤቱን ዘርፌ ልወጣ ነበር። እውነተኛውን ሽጉጥ ያልያዝኩት ምናልባት ጨክኜ ቤዛን እንዳልገላት ነበር።
አይ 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 አይ፣ እኔ ይህንን በፍጹም ላምን አልችልም።
ይኸውልህ ዶክተሩ ቤዛን እንዳልገደልኳት ሲያውቅ እኔን ምን እንዳደረገኝ ብነግርህ አታምነኝም። ሳሚ፣ ዶክተሩ ልብስ የለበሰ ሰይጣን ነው፣ ሰይጣን። ከረጅም ጊዜ በኋላ ተገናኝቶ ያለኝን ብነግርህ ትገረማለህ። እንደ አዲስ እኮ ነው የተዋወቀኝ፣ እንደ አዲስ።
እንደ አዲስ ነው የተዋወቀኝ።
ሳሚ፣ ይኸውልህ ይሄ ሰውዬ የለየለት ወፈፌ ነው የምልህ እኮ በምክንያት ነው፣ በምክንያት። ምንም ነገር እንዳልተፈጠረ አድርጎ እንደ አዲስ ለሌላ mission እንደ አዲስ ተዋወቀኝ።
ምን ማለት ነው? ምን ማለት ነው? እና ያ ሁሉ የድምፅ ቅጂ ምናምን ጠቅላላ ውሸት ነበር እያልከኝ ነው?
አዝናለሁ ሳሚ፣ ሁሉም ነገር ውሸት ነው።
ያልኩ ነገር ውሸት ነው። የድምፅ ቅጂው ውሸት ነው። ሁሉም ነገር ግን ይኸውልህ ሳሚ፣ አንድ ነገር ትክክል ነው። አንድ ይሄን ነገር ትተን እንሂድ ያልኩ ግን የምሬን ነው።
አንተ ምን አይነት ሰው ነህ ግን? አንተ ምን አይነት ሰው ነህ አንተ?
ምን ላድርግ?
ሁሉንም ነገር እንዳለ እንዳይመለስ አድርገህ ብትንትን ካደረከው በኋላ ሁሉም ውሸት ነው ትለኛለህ እንዴ? አንተ ምን አይነት ሰው ነህ አንተ? ምን አይነት ሰው ነህ? ምን አይነት ሰው ነህ አንተ?
ግደለኝ በቃ ግደለኝ፣ ግደለኝ።
ውጣ! ምን አይነት ሰው ነህ አንተ?
በቃ እኔ ሁሉም ነገር ውሸት ነው።
እንዳለ ቤዛን አደጋ ውስጥ ከተት፣ እህቴን አደጋ ውስጥ ከተት፣ እኔን አደጋ ውስጥ ከተት።
በቃ
አንተ ምን አይነት ሰው ነህ ግን? ማትረባ ቅንጅርቲ የተረገምክ ነህ አንተ።
ግደለኝ፣ እውነት እኔ አረባም በቃ ግደለኝ፣ ሳሚና ጨርሰኝ፣ ግደለኝ በቃ።
አሁንስ በሁሉም ነገር ማበዴ ነው። እኔ አሁንስ አናቴ መፈንዳቱ ነው ሳሚ። ማንንና ምን ማመን እንዳለብኝ አላውቅም።
ቤዛ፣ እስኪ ቆይ ያንን ምሽት ሱራፌል የተወጋለት የነበረውን ነገር አስታውሽኝ።
ምን ላስታውስ?
እኔ እንጃ፣ የሆነ ያየሽውን የነበረውን ነገር።
ሱራፌል በስለት ተወግቶ በር ላይ ቆሞ ነበር። በጣም ደንግጬ ሮቤል ጋር ልደውልለት ስል እራሱ ቀድሞ ደወለ።
ለምን ነበር የደወለው?
እኔ ምን አውቃለሁ? ያንንም ማጣራበት ሰዓት ላይ አልነበርኩም። ሱራፌል በስለት እንደተወጋ ነግሬው እራሱ ሆስፒታል ወሰድኩት።
ከዚያ ራሱ ሮቤል አከመው አይደል?
አልገባኝም። ቆይ ምን ለማጣራት እያሰብክ ነው? ሱራፌል የውሸት እንደተወጋ ነው የምታስበው?
መጠርጠሩ አይከፋም ቤዛ።
አሁንስ አበዛኸው ሳሚ። ጭራሽ ሱራፌልና ዶክተሩ ይተዋወቃል ልትለኝ ነው?
እሱን እኮ ነው ማገናኘት ያቃተኝ። ቆይ እንዴት ሊሆን ይችላል?
የምታወራውና የምጠረጥረው ነገር በሙሉ ግራ ገብቶሃል ሳሚ።
እኔ ያልገባኝ ነገር እዛ setup ውስጥ ቅንጅርቲ ለምን እንደገባ ነው። ስራውን ራሱ ማከናወንና መጨረስ ይችል ነበር። ሆን ብሎ ቅንጅርቲ አንቺን እንዲገል ካደረገ በኋላ ሱራፌል ለምንድን ነው በህይወት እንዲቆይ የፈቀደለት?
አሁንስ እያበድክ ይመስለኛል።
አዎ እያበድኩ ነው። በነዛ በማይረቡ ሰዎች ሴራ እያበድኩ ነው ያለሁት ቤዛ።
ቆይ ራሱ ቅንጅርትስ እየዋሸ ቢሆን?
ቅንጅርቲ በፍጹም እኔ ሊዋሸኝ አይችልም።
እስከ ዛሬ እሱ ዋሽቶ አልነበር?
ቤዛ፣ ቅንጅርቲን እኔ በደንብ ልጠብቀው እችላለሁ። የእኔ ጥያቄ አንቺን ከነዛ አውሬዎች ማን ሊጠብቅሽ ይችላል ነው።
ይቅርታ ሳሚ፣ ከዚህ በኋላ ባሌን አውሬ ባትለው ደስ ይለኛል።
አንቺ በጣም ምስኪን ነሽ። ይህን ሁሉ ነገር እየነገርኩሽ እንኳን አሁንም ትንሽ ልታምኚኝ እንኳን ፈቃደኛ አይደለሽም።
ለማንኛውም ከአንተ ጋር ያለኝ ነገር አብቅቷል። ደህና ዋል። ሌላም የምነግርህ ነገር አለ። ሱራፌል ማማን አልገጨዋትም እያለ ነው።
ምን?
ሁሉንም ነገር ያደረግኩት ለአንቺ ስል ነው ብሏል። ከዚህ በኋላ ኃላፊነት የለብኝም እያለ ነው። እኔ ግን የተቻለኝን ነገር በሙሉ አደርጋለሁ።
እና ይህን ነገር ስለተናገረ አመንሽው? ለነገሩ እኔ ገንዘቡን ሳይሆን ህይወቱን ነበር እኔ ራሴ ፈልገው የነበረው።
እኔ አሁን ራሴ ከመፈንዳቱ በፊት ሄጃለሁ።
ሮቤል እኔን ለመግደል ሞክሮ ነበር። ለዚህ ደግሞ ዋጋውን መክፈል አለበት።
ይህን ነገር እንደነገርኩ ለማንም እንዳትናገር። እኔ አንተ ህይወት ስለሚያሳስበኝ ነው ይሄንን የነገርኩህ።
እዚህ ቤት ያለሽን እድሜ ለማራዘም ስትይ ነው እንጂ እውነት ለእኔ ያስበሽ ነበር?
ማንም ሰው የቱንም ያህል ቢፍጨረጨር በስተመጨረሻ ግን እኔ እናንተ አሸናፊ መሆናችንን አትዘንጋ።
ልቀቂኝ እባክሽ። ስንቴ ነው የምነግርሽ? እኛ የሚባል ነገር የለም። እንደውም ተሽሎሻል አይደል? ቤቴን ለቀሽ ውጭልኝ።
አሁንም ታምነኛለች ብለህ ነው የምታስበው? ቤዛን ያን ሁሉ ነገር ካደረግሃት በኋላ የምር የምታምን ነው የሚመስልህ?
እንደሞ እየተመላለሽ አንድ ቃላት አትደጋግሚብኝ።
ይልቅ ነጥብህን ባትጥል ነው የሚሻልህ።
ትሰምኛለሽ ሴትዮ፣ ቤቴን ለቀሽ ውጭልኝ።
አሁንም ድረስ እንደምታፈቅረኝ ያውቃለሁ።
ታውቂያለሽ፣ እናቴ መቼም ቢሆን ወደ አፍ መጥፎ ነገር እንዳታስገባ ብላኛለች። ማትረቢ።
አይደል ያችን ሴጣን ቤት የላካት?
ሲጀምር ያ ቤት ያንተ አይደለም። ማን ነው ያንተ ቤት ያደረገው?
ቆይ አልገባኝም። ምን አይነት ጨዋታ ለመጫወት እየሞከርክ ነው?
ይኸውልህ ትሰማኛለህ? ቤዛን እንዳፈቀርካት ስሰማ በጣም ነው ያዘንኩብህ። ሲጀምር አንተ ቤዛን ልታፈቅራት አትችልም።
ሁሉም ሰው እንዳንተ ክፉ ነው አይደል የሚመስልህ?
እውነቴን ነው። በህይወት እንዳንተ የታገስኩት ሰው የለም።
ግደለኛ! ለምን አገለኝም? ልክ ያኔም ለመግደል እንደሞከርከው።
ትሰማኛለህ? የኔና ያንተ ጸብ የትም አይሄድም። እኔ እናንተ የጋራ ጠላት አለን። እሱም ደግሞ ሳሚ። ሳሚ ከቤዛ ስር አልጠፋም ብሏል።
እና
እና ብቻ ነው የምትለኝ?
ሰማኛለህ? አሁን የመጣሁት ያችን ቅራቅንቦ ከቤቴ እንድታስወጣልኝ ነው። አንተ እንደላካት ደግሞ በደንብ አውቃለሁ።
ያንተ ትልቁ ጠላት ማን እንደሆነ ታውቃለህ?
ራስህ ነህ። ቆይ ለምንድን ነው የማትሆን? ተሸንፈሃል፣ እመን። ቤዛን አፈቅራታለሁ። ቆይ ለምንድን ነው አንተም እንደ ሳሚት ሽንፈትን አምነህ መቀበል ያቃተህ?
ቆይ ለምንድን ነው አንተን መግደል ያቃተኝ? ለምንድን ነው በህይወት እንቆይ ያደረግኩ? ሮቤል አይደለሁም፣ ልክ ነው ማስገባ።
እንዴት ነሽ ጓደኛዬ?
ደህና መስልሻለሁ? ምንም ደህና አይደለሁም። አሁንስ ግራ ግብት ያለኝ ማንን አምኜ ማንን እንደምተው ነው።
ሲመስለኝ ያንን ሳሚን አግኝተሽው ነበር።
አንቺ ይሄን በምን አወቅሽ? ነው እየተከታተልሽኝ ነው? ቆይ አንቺ አሁንም እዚህ ያለሽው ለምንድን ነው?
ኧረ ቤዛ ተረጋጊ።
ቤቴ ለቀሽ ውጪ።
ምን?
ቤቴ ለቀሽ ውጪ እያልኩሽ ነው።
ኧረ ቤዛ ግፍ ነው። ቢያንስ እንኳን ትንሽ እንዳገግም እድል ስጪኝ።
አሁን ማንንም መሸከም የምችልበት አቅም የለኝም። ስለዚህ ቤቴ ለቀሽ ውጪ።
ግን እኮ ለጥፋት ይቅርታ ጠይቄሽ ነበር።
አሁንም ለጥፋት እንዳልተዘጋጀሽ በምን አውቃለሁ?
እውነቴን ነው ጓደኛዬ። እንኳን ከዚህ በኋላ ላጠፋ የበፊቱም ጸጽቶኛል። አሁን ጥሩ ህይወት እየኖርሽ ነው። ከሱራፌል ጋር ያለሽም ህይወት ጥሩ ላይ ነው። ታዲያ እንዴት ነው መልሼ ይህንን ነገር ማበላሸው?
ቲጂ ተመልሳ ወደ አንቺ ቤት እንደገባች ሰምቻለሁ።
ማታ ዱርዬዎች ደብድበው ደፍረዋት ስለነበር ነው።
ባክሽ በቃሽ፣ በቃሽ፣ በቃሽ ቤዛ በእናትሽ እንዴ! አንቺ የሁሉ ዓመት አብራሽ የኖረሽ ጓደኛሽን እኔ ከኋላ መጥቼ ልወቃት እንዴ? እንዴት ነው የማይገባሽ ነገሩ?
አንተም እንደ ሱራፌል እየዋሸሽ ነው የሚመስልህ?
ቤዛ፣ ሱራፌል ራሱ እየዋሸ ቢሆንስ?
ቆይ እስቲ ንገሪኝ፣ አሁን ማን የላከሽ?
እንዴ ምን እያልሽ ነው? ማን ይልከኛል?
እውነቴን ነው። አሁንስ የአጉል ጨዋታችሁ ነው ስልችት ያለኝ።
የምሬ ነው። እኔና ሱራፌል እንደዚህ አይነት ጨዋታ ውስጥ የለንበትም።
አሁን ደግሞ ለሱራፌልም መወገን ጀመርሽ?
ራስሽ አይደለሽ እንዴ ፍቅራችንን አድሰናል ያልሽው? በእርግጥ በዚህ ሰዓት ላይ ስለ ራሴ ንጹህነት ብቻ ነው ማውራት የምችለው። ግን ሱራፌል ከልቡ የተመለሰ ይመስለኛል።
አይገርምሽም? በዚህ የማይረባ ንግግርሽ ጭራሽ አመኛው የነበረው ሰውዬ እንድጠራጠረው አደረግሽ።
ደግሞ ለይቅርታ የመጣው እንዳይመስልሽ።
እኔም ያንተን ይቅርታ አልፈልግም፣ ምክንያቱም ምንም ነገር አላደረኩም።
እንዴት እ ከዛ የተረገመ ዶክተር ጋር ነገሩን ሁሉ ካደበላለቅኩ በኋላ ምንም አላደረኩም ትለኛለህ እንዴ አንተ?
ሌላም ነገር ዋሽቻለሁ።
ምን?
ማማዬን አፍቅሬያት ነበር።
ምን? ማንን?
ምን ማን ትላለህ? ሌላ እህት አለህ እንዴ? ማማዬን ምታኝ፣ ምታኝ! ይሄ የለመድከው ተግባር ነው። ምታኝ። የሚገርመው ነገር ግን ማማዬ ምንም ፍቅር የማይገባ ሴት ናት።
አንተ የተረገምክ ዛሬ እገልሃለሁ።
እንደዛ እያፈቀርኳት ስለእኔ ምንም አታስብም።
እንዴ ቆይ አንተ ማነህ እንዴ? እኔ የማውቀው ቅንጅርት የት ነው የጠፋው? ቆይ
እኔ ለማማዬ ስንት ነገር ሆኜላታለሁ፣ ስንት ነገር አድርጌላታለሁ። እሷ ግን ፍቅር የማይገባት ጨካኝ ሴት ናት።
ስማ፣ ከዚህ በኋላ ስለ እህቴ አንዲት ነገር እናገራለሁ የምትል ከሆነ እመነኝ እገልሃለሁ።
ግደለኝ ሳሚ ሙት ግደለኝ። ሰሞኑ ስለ እኔ የምትሰማው ነገር በጣም እየገረመህ ነው አይደል? አንድ እውነት ልንገርህ፣ እኔ ማማዬን እንደ እብድ ወዳታለሁ፣ እየሞትኩኝ ወዳታለሁ። ይሄን ነው እውነት። ግደለኝ።
እወዳታለሁ።
አንተማ አብደሃል። አንተማ በቃ ለይቶልህ አብደሃል። በቃ ወይኔ ወይኔ ቅንጅርቲ፣ ወይኔ ሊያሳብደኝ ነው እኔን ራሱ። ኧረ!
እንዴት ነሽ?
ሳሚ የነገረኝ ነገር እውነት ነው?
አልገባኝም።
ለነገሩ ነገሩ ለእኔስ በትክክል ገብቶኛል ብለህ ነው? ቆይ ከዚህ በፊት ከዶክተሩ ጋር ትተዋወቁ ነበር እንዴ?
ቤዛ፣ ስለምታወሪው ነገር ታውቂዋለሽ? ቆይ እንዴት ነው ከዛ ከማይረባ ዶክተር ጋር ትውውቅ የሚኖረኝ? ማን የነገረሽ ይሄንን? ሳሚ ነው አይደል?
ማረፍ እፈልጋለሁ። ከዚህ ሁሉ ውጥንቅጥ ውስጥ ወጥቼ እረፍት እፈልጋለሁ።
ሳሚ ሳሚ ሳሚ።
ምን ማለት ነው? ምን ማለት ነው? ማማ ተጠለፈች ማለት እንዴት ሆኖ? ኩሻ ምንድን ነው እያልሻለሽው? ማማ ተጠለፈች ማለት ምን ማለት ነው? ቆይ አንቺ እየመጣችሁ አልነበረም እንዴ?